የአብይ አህመድ ቡድን ዛሬም በመቀለ ከተማም ላይ በሰው አልባ አውሮፕላን ድብደባ መፈጸሙ ተገለጸ። የብልጽግና ስርዓት የሰላምና የድርድር ጉዳይ ወደ ጎን በማድረግ ህይወቱ በጦርነት እንጂ ከጦርነት ውጭ መኖር እንደማይችል ዛሬም በመቀለ አዲ ሐቂ ቢዝነስ ካምፓስና የድምፅ ወያነ ትግራይ ቴሌቪዥን ጣቢያን ኢላማ በማድረግ የድሮን ድብደባ መፈጸሙ አረጋግጧል። በዝርዝር ወደ እናንተ ይደርሳል። የአብይና የአምባገነኑ ኢሳያስ ሰራዊት ትግራይን ለመቆጣጠር በሶስቱ ምዕራፍ ያካሄዱት መጠነ ሰፊ ጥቃት ሙሉ በሙሉ መክሸፉን የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ አስታውቀዋል። የሰራዊቱ ዋና አዛዥ መስከረም 3 2015 ዓ.ም በሰጡት መግለጫ እንዳስታወቁት በተካሄዱት ውጊያዎች ከአሁን በፊት ባልታየ መልኩ ከፍተኛ የጦር መሳሪያ የተማረከበት መሆኑን ጠቁመዋል። ወደ እናንተ የምናደርሰው ሌላኛው መረጃችን ነው። የትግራይ ሰራዊት በምዕራብ ትግራይ ላይ እያካሄደ ያለውን የማጥቃት ዘመቻ አዳዲስ ቦታዎች መቆጣጠሩ ተገለጸ። ዝርዝሩን ይዘናል የምናቀርበው ይሆናል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች አበይት ርዕሶችን በማስቀደም ጀምረናል። የዩቲዩብ ቻናላችን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር ወደ ያዝናቸው ጥንቅሮች አልፈናል። የአብይ አህመድ ቡድን አሁንም በመቀለ ከተማ ላይ በሰው አልባ አውሮፕላን ድብደባ ማስፈጸሙ ተገለጸም። የብልጽግና ስርዓት የሰላምና ድርድር ጉዳይ ወደ ጎን በማድረግ ህይወቱ በጦርነት እንጂ ከጦርነት ውጭ መኖር እንደማይችል አሁንም በመቀለ አዲ ሐቂ ቢዝነስ ካምፓስና የድምፅ ወያነ ቴሌቪዥን ጣቢያ ኢላማ በማድረግ የድሮን ድብደባ መፈጸሙ አረጋግጧል። የአብይ አህመድ ቡድን በትግራይ ህዝብ ላይ የጀመረው የጄኖሳይድ ተግባር በማስቀጠል የትግራይ ህዝብና የሌሎች ጭቁን ህዝቦች ዓይንና ጆሮ እንዲሁም ልሳን በሆነው በድምፅ ወያኔ ቴሌቪዥን ጣቢያ ላይ መስከረም 3 2015 ዓ.ም ጠዋት ላይ ከባድ የድሮን ድብደባ በመፈጸም በሰውና በንብረት ላይ ከፍተኛ ጉዳት ማድረሱ ጥቃት የተፈጸመበት የድምፅ ወያነ ቴሌቪዥን ጣቢያ ገልጿል። በድሮን ድብደባው የድምፅ ወያኔ ቴሌቪዥን ጣቢያም ከፍተኛ ውድመት የደረሰበት ሲሆን የትግራይ ህዝብ ልሳን እንዲዘጋ በማድረግ የትግራይ ህዝብ ከምድረ ገጽ ለማጥፋት ያለመም ፋሽስታዊ ተግባር መሆኑም ሁሉም ልብ ሊለው የሚገባ ጉዳይ ነው። የአብይ አህመድ ቡድን የትግራይ ህዝብ ድምፁ እንዳይሰማ እየተፈጸመበት ያለው ጄኖሳይድ በዓለም እንዳይታይ ለማድረግ ከዚህ በፊት የትግራይ መገናኛ ብዙሃን ለማጥፋት በርካታ ሙከራዎች ያደረገ ሲሆን በዛሬው ዕለትም የትግራይ ህዝብ የሚመካበትን የድምፅ ወያኔ ቴሌቪዥን ጣቢያ ከፍተኛ የድሮን ድብደባ በመፈጸም ጣቢያው እንዲወድምና ከአየር እንዲወርድ አድርገዋል። ድምፅ ወያነ ቴሌቪዥን እንደ ሁሉም ጊዜ የትግራይ ሚዲያዎች የትግራይ ህዝብ የትግል ዓላማ ፍትሐዊ ስለመሆኑ በመግለጽ የትግራይ ህዝብ ትግል የኢትዮጵያ ህዝቦች እንዲሁም የዓለም ማህበረሰብ እንዲረዱት የብልጽግና ተግባርና ባህሪ በማጋለጥ የኢትዮጵያ ህዝብ ጦርነቱ በቃ እንዲለው በአጠቃላይ ስርዓቱ ሀገር የሚያጠፋ የፋሽስቶችና ጸረ ህዝብ ስብስብ መሆኑ ሲያጋለጥ ቆይተዋል ብለዋል። የDW ኢንተርናሽናል ቲቪ በድህረ ገጹ ባወጣው ጽሑፍ ፍትሐዊ የህዝብ ትግል እንደማይሸነፍ ፋሽስታውያን ወዳቂ መሆናቸው ስነ ምግባር በተላበሰ መንገድ ሲዘግብ ቆይተዋል ብለዋል። ይህንን በማድረግ በተለይም ፋሽስቱ ቡድን የአማራና የትግራይ ህዝብ እስከ ወዲያኛው ደም ለመቀባት በሁለቱንም ህዝቦች ታሪካዊ ጠላትነት ለመፍጠር የተሰራው ስራ በማክሸፍ ላይ ጥሩ ስራ መስራቱን አሳውቀዋል። ይህንን ሀቅ የመረረውና በውሸትና ውንብድና መኖር የፈለገው የፋሽስቱ ቡድን የትግራይ ህዝብ ልሳን የሆነውን DW ኢንተርናሽናል ቲቪን ለመደብደብ ተገደዋል። በዚሁ ምክንያትም ጣቢያው ከአየር እንዲወርድ አድርገዋል። ፋሽስትነቱና አፋኝነቱም በተግባር አጠናክረው ቀጥሎበታል ብለዋል። DW ኢንተርናሽናል ባወጣው ጽሑፍ የብልጽግና የድሮን ጥቃት ከድምፅ ወያኔ ቴሌቪዥን ጣቢያ በተጨማሪም በመቀለ ዩኒቨርሲቲ ቅጥር ግቢ ላይም የድሮን ድብደባ በመፈጸም በሰውና በንብረት ላይ ከፍተኛ ጉዳት አድርሷል። የአብይ አህመድ ቡድን የፈጸመው የድሮን ድብደባም የትግራይ መንግስት የተኩስ አቁም ስምምነት የአብይ አህመድ ቡድን የፈጸመው የድሮን ድብደባም የትግራይ መንግስት የተኩስ አቁም ስምምነት ለማድረግና በአፍሪካ ህብረት ጥላ ስር ሰላማዊ ድርድር እንዲካሄድ እየጠየቀ ባለበት ወቅት መሆኑን ቡድኑ የትግራይ ህዝብ ሳያጠፋ እንደማይተኛና ለሰላም ምንም አይነት ፍላጎት እንደሌለው ትልቅ ማሳያ መሆኑ DW ኢንተርናሽናል አሳውቀዋል። የድምፅ ወያነ ቴሌቪዥንም የአብይ አህመድ ቡድን እንዳሰበው ሳይሆን ጣቢያው ጥቃት ከተፈጸመበት ከሰዓታት በኋላም ወደ መደበኛው ስርጭቱ መመለስ ችሏል። የብልጽግና ቡድን የፈጸመው የድሮን ጥቃት ቀድሞ ያሳወቀው የአይደር ሪፈራል ሆስፒታል ዳይሬክተር ዶክተር ክብሮም ገብረስላሴ ሲሆን ዛሬ ሳይነጋም በጥቃቱ ሰለባ የሆኑ ሰዎች ወደ ሆስፒታላችን መጥተዋል ብለዋል።
ትግራይን በጨለማ ለማጥፋት አልሞም በትግራይ አለች ከምትባለው የጭቁን ህዝብ ዓይንና ጆሮ ሆና የምታገለግለው DW ቴሌቪዥን በድሮን ቢደበድባትም የብልጽግና ቡድን እንዳሰበው ሳይሆን ዓለም አቀፍ የሚዲያ ተቋማትም ስለዚህ ግፍና መከራም ያልዘገበ የለም። የትግራይ ህዝብ የተጣለውን ከበባም በትግራይ ሰራዊት አቅም እንደሚበተን እንደሚሰበር ስለሚያውቅ ትግሉን ወደ ምዕራብ ትግራይ በማዘር እያቀጣጠለው እንደሚገኝም ታውቋል። የአብይናም የአምባገነኑ ኢሳያስ አፈወርቂ ሰራዊት ትግራይን ለመቆጣጠር በሶስቱ ምዕራፍ ያካሄዱት መጠነ ሰፊ ጥቃት ሙሉ በሙሉ መክሸፉን የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ አስታውቀዋል። የሰራዊቱ ዋና አዛዥ ዛሬ መስከረም 3 2015 ዓ.ም በሰጡት መግለጫ እንዳስታወቁት በተካሄዱት ውጊያዎች ካሁን በፊት ባልታየ መልኩ ከፍተኛ የጦር መሳሪያ የተማረከበት መሆኑም ጠቁመዋል። የትግራይ ሰራዊት የመከላከል እርምጃ ዓላማው የፋሽስቱ ቡድን ተገዶ ወደ ሰላም እንዲመጣ ማድረግ ያሉት ዋና አዛዡም የትግራይ መንግስትና ህዝቡ አሁንም ለሰላም ዝግጁ መሆኑ አረጋግጧል። የአብይ አህመድ ቡድን አሁን በእጁ የቀረችው የመጫወቻ ካርድ የሰላም ድርድሩ መቀበል ብቻ መሆኑን የገለጹት ጀነራሉም ለዚህም የትግራይ ሰራዊት ያሰበውና ያቀደው በጀግንነት መፈጸም በመቻሉ ነው ሲሉ ገልጿል። የአብይ አህመድ ቡድን በደቡብ ግንባር ሽንፈት ከተከናነበ በኋላም የትግራይ መንግስት የሰላም ጥሪ ይቀበላል ተብሎ ቢጠበቅም ሰውየው ግን ሌላ አዲስ የማጥቃት እቅድ ነድፎ መዝመቱን የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ ገልጿል። ከኢትዮጵያና ከኤርትራ የተሰባሰበው ሰራዊት በትግራይ ላይ በሁሉም አቅጣጫ ወረራ በመክፈት የትግራይ ህዝብን ዳግም ላይነሳ ለመቅበር አልመው መንቀሳቀሳቸው የገለጹት ታጋይ ታደሰ ወረደም የሁለቱም አምባገነን ሀገራት መሪዎች የሚከፈል መስዋዕትነት ተከፍሎም የትግራይ ሰራዊትን በመደምሰስ የትግራይ ህዝብን ለመጨረሻ ጊዜ እንዲጠፋ ነበር ተስማምተው የተነሱት ብሏል። የሰላም ጠል የብልጽግና ባለስልጣናትም ይህንን ሁኔታ እንዳይረጋጋም ወደ ተቆላለፈ መንገድ እየተጓዙ መሆናቸው ተገንዝበን ቆይተናል ያሉት የትግራይ ሰራዊት ዋና አዛዥ ጠላትም እንዳሰብነው ነው ያደረገው ብሏል። የብልጽግና ቡድን አለኝ የሚሉትን በልዩ ሁኔታ ያሰለጠኗቸው ኮማንዶዎችናም ሪፐብሊካን ጋርዶች ከኤርትራ ሙሉ ሰራዊት ጋር በመሆን በወሌም፣ አብረገለም፣ ጸለምቲም፣ ራማ፣ እገላና ሌሎች አቅጣጫዎች ትግራይን ለመስበር ዘምተዋል ብለዋል ታጋይ ታደሰ ወረደ። የአራት ኪሎ ባለስልጣናት መቀለን በመግባት ለኢትዮጵያ ሕዝብ አዲስ ዓመት ስጦታ እንካችሁ ለማለት ያቀዱትን እቅድ ከሽፎ ልሳናቸው የዘጋቸው የትግራይ ሰራዊት አሁን ትጥቅ ይፍታ ወደሚል መፈክር መግባታቸውም ጠቁመዋል። የትግራይ ህዝብ ትጥቁ ፈተላቸው ባለፈው ሲያደርጉት እንደነበረው ትግራይን ከነሰራዊቷ ለመቅበር አልመው መነሳታቸው የገለጹት ታጋይ ታደሰ ወረደም ጠላቶቻችን እቅዶቻቸውን ቀድመን ተረድተን የኢትዮጵያና የኤርትራ ሰራዊት የማጥቃት ተከትሎም ሊመጣ የሚችል ሁኔታ ገምግመን ነው ፊት ለፊት ገጥመን ያሸነፍናቸው፣ አሁንም እያሸነፍናቸው ያለነው ብለዋል። ለዚህም የብልጽግና ጥምር ጦር ተብዬው በየግንባሩ የተከፈተውን ጦርነት ክፉኛ እየተመታ እያለቀ መሆኑን የጠቆሙት ዋና አዛዡም በአንዳንድ ግንባሮች ደግሞ ድል የሚያገኝ እየመሰለው በእልህ ውጊያ እያደረገ እንደገና እየተሰበረም አሁን ሀገሪቷ ለረዥም ጊዜ የሚያቆያትና የሚያገለግላት የነበረውን ኃይል ከስራለች ብለዋል። በመሆኑም አሁን ጦቢያም ለሌላ ቁም ነገር ሊውል የነበረውን አለኝ የምትለው ኃይሏ ለአብይ አህመድ ስልጣን ሲባል የእልህ ውጊያ በማድረግ መቀበሩን አስታውቀዋል። እንደ ጀነራሉ አገላለጽ በጦቢያ ታሪክ ውስጥ ይህን ያህል ብዛት ያለው ረዥምና የተለየ ስልጠና ያላቸው ኃይሎችን አዝምታም በዛው ልክ በሚያሳፍር ሁኔታ የራሷን ሕዝብ ለማጥፋት ጦርነት ከፍታም እዛው የተቀበረም የትም ቦታ ለመኖርን ገልጿል። የብልጽግና ተላላኪ ጀነራሎቹም ሰራዊቶቻቸው ምሽጓን ስበር አሊያም እዛው ተቀበር ብለው ለሌላ ጊዜ የሚሆናቸውን ኃይል እንዳይተርፋቸው ማድረጉን ገልጸው አሁንም ልብ ካፈሩ አዛዡ መንግስታቸው ብልጽግና ያለውን አማራጭ ከድርድር ውጪ ምንም አለመሆኑም ሊገነዘቡ ይገባል ብለዋል። የትግራይ ሰራዊት በምዕራብ ትግራይ ላይ እያካሄደው ያለውን የማጥቃት ዘመቻም አዳዲስ ቦታዎች መቆጣጠሩ ተገለጸም። በተስፋፊ የአማራ ኃይሎች ከተያዘ 2 ዓመታት እያገባደደ የሚገኘው የምዕራብ ትግራይ ግዛት የብልጽግና ቡድን የሚመካበት በብረት የተሰራ ምሽግ እንደነበረም ይታወሳል። በሰሜናዊ ምዕራብ ትግራይ ላይ የምትገኘው ሽረ ከተማን ለመቆጣጠር በአራት አቅጣጫ ጦርነት የከፈቱት የብልጽግና ጥምር ጦር ሌላኛው አሳፋሪ ሽንፈት እያስተናገደ መምጣቱም ይታወቃል። የትግራይ ሰራዊት የብልጽግናና የአማራ ፋኖና ሚሊሻ ከቅጥረኛው የኤርትራ ሰራዊት ጋር የተከዜን ወንዝ ሽሬን ለመግባት ሲዋጉ ነበር ሌላ አሳዛኝ የሆነ ሽንፈት የገጠማቸው። የትግራይ ሰራዊት መሬቱ ለመመለስና ከበባውን ለመስበር እንደ ሌሊትና እንደ ክረምት የማይቀር መሆኑ የተገነዘቡ ቅጥረኞቹም ተዋጊዎቹም የትግራይ ሰራዊት ምት መቋቋም ሳይችሉ ሲቀሩ በተለመደው መንገድ ሩጫውን ተያይዞታል።
በአዲጎሹ ግንባር ሲዋጋ የነበረው ቅጥረኛው የኤርትራ ሰራዊትም ከህዝቡ እየነዳ የወሰዳቸው ከብቶች አርዶ ለምግብ ሲቀመጥ በየት መጣ የተባለው የትግራይ ሰራዊት ኮቴ ሲሰማም ያረዱት ስጋ ሳይቀምሱት መፈርጠጣቸው ነው መረጃዎችን የሚያሳዩት። መነሻው ከደደቢት ያደረገው ጠላትን የማሳደድ ዘመቻም ተከዜን ተሻግሮ ሞጉ ማይተመን እስከ ግይጽና አዲጎሹ ያሉ የምዕራብ ትግራይ ግዛቶች ከብልጽግናና ከኤርትራ ቁጥጥር እየወጡ መሆናቸው ተገልጿል። ትላልቅ የብልጽግና ጀነራሎች የተማረኩበትና የተገደለበት መሆኑ የተጠቀመው የምዕራብ ትግራይ ጦርነት ብልጽግና የከሰረበት ትልቁ ግንባር መሆኗል ተብሏል። ከዚህ ጋር በተያያዘ ሀሳቡን በትዊተር ገጹ ላይ ያሰፈረው የትግራይ ሰራዊት ወታደራዊ ኮማንድ ቃል አቀባይ አቶ ጌታቸው ረዳም አብይና ኢሳያስ የትግራይ ዘር ማጥፋት ዓላማቸውን ለማሳካት በመቶ ሺዎች የሚቆጠሩ ሰዎች ቢሞትም ግድ የላቸውም ብሏል። በዚህም ባለፉት ጥቂት ቀናት ብቻም በደቡብና በምዕራብ ግንባር ኤርትራውያንና ኢትዮጵያውያን እስከነ አዛዦቻቸው በትግራይ ሰራዊት ተሰናብተዋል ብለዋል። በመሆኑም ኢሳያስ ያለውን የማይመለስ የክፋት ዓላማና አብይ የበለጠ ጠንካራ ለመሆን ያለውን የማይሳካ ምኞት ሲባል ስንት ወታደሮቻቸውና አዛዦቻቸው መሰዋት አለባቸው የሚለው ያልተመለሰ ጥያቄ መሆኑም ግልጽ አድርገዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። ዋና ዋና ዜናዎችን መልሰን እናስታውሳችሁ። የአብይ አህመድ ቡድን አሁንም በመቀለ ከተማ ላይ በሰው አልባ አውሮፕላን ድብደባ መፈጸሙ ተገለጸ። የአብይና የአምባገነኑ ኢሳያስ ሰራዊት ትግራይን ለመቆጣጠር በሶስቱ ምዕራፍ ያካሄዱት መጠነ ሰፊ ጥቃት ሙሉ በሙሉ መክሸፉ የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ አስታወቀ። የትግራይ ሰራዊት በምዕራብ ትግራይ ላይ እያካሄደ ያለውን የማጥቃት ዘመቻ አዳዲስ ቦታዎች መቆጣጠሩ ተገለጸ። ሌሎች መረጃዎች
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል መንግስት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።